ጤና ይስጥልን እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ መስከረም 12 ቀን 2018 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ፊልድ ማርሻል ብርሃኑ ጁላ ባንዳ እየላከ ሊያዳክመን የሚሞክረውን ጠላት በመዋጋት አገርን እንድታሻግሩ ሲሉ ለተመራቂ እጩ መኮንኖች ጥሪ ማቅረባቸውን፣ ግብጽ በኢትዮጵያ ላይ የምታሳየው ግልጽ ዛቻ የአፍሪካ ቀንድን የማተራመስ የቀጠለ ፖለቲካዊ መሆኑን ሊታወቅ ይገባል መባሉን፣ እንዲሁም ኢትዮጵያ የእንስሳት እርባታ ባለሙያዎች ዓመታዊ መድረክ ላይ የተገኙ ፕሬዝዳንት ታደሰ ትግራይ ራሷ ከጦርነት ጠባሳ ለማዳን እየጣረች ነው ማለታቸውን ጨምሮ ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ራቢያ ከድር አብራችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ፊልድ ማርሻል ብርሃኑ ጁላ ባንዳ እየላከ ሊያዳክመን የሚሞክረውን ጠላት በመዋጋት አገር እንድታሻግሩ ሲሉ ለተመራጭ እጩ መኮንኖች ጥሪ አቀረቡ። ፊልድ ማርሻል ብርሃኑ ጁላ ኢትዮጵያ ከውስጥም ይሁን ከውጭ ጠላት የማታጣ አገር በመሆኗ አሁንም ሀገርን ለማዳከም ከውስጥም ከውጭም ተናበው የሚሰሩ አካላት አሉ ብለዋል። ፊልድ ማርሻሉ ይህንን ያሉት የሁርሶ አጭር ኮርስ እጩ መኮንኖች ትምህርት ቤት የ26ኛ ንስር ኮርስ ሰልጣኞችን ባስመረቀበት ወቅት ላይ ነው። የጦር ኃይሎች ጠቅላይ ኢታማዦር ሹሙ ጠላታችን እንደ ድሮ ራሱ መምጣቱን ትቶ ባንዳ እያደራጀ የውስጥ ልዩነቶቻችንና ድክመቶቻችንን እየተጠቀመ አገራችንን ለማዳከም እየሰራ ነው ብለዋል። በመሆኑም ተመራቂዎች ይህንን ባንዳ እየላከ ያለውን ጠላት በመዋጋት አገርን እንዲያሻግሩ ሲሉ ለእጩ መኮንኖቹ ጥሪ አቅርበዋል።
በአሁኑ ሰዓት ደግሞ ኢትዮጵያን ለማዳከም፣ ኢትዮጵያ የተፈጥሮ ሀብቷ እንዳትጠቀም፣ ኢትዮጵያ እንዳትወጣ እንዳትገባ የሚያደርግ ጠላት ኢትዮጵያ አላት። ይሄ ጠላት እንደ ድሮ በራሱ መምጣት ትቶ ባንዳ እየፈለገ እያደራጀ እያስታጠቀ ሚዲያ እየሰጠ ገንዘብ እያከፋፈለ የውስጥ ድክመቶችን፣ የውስጥ ድህነቶችን፣ የውስጥ ልዩነቶችን እንደ ነዳጅ እየተጠቀመ አገራችንን ለማዳከም እየሰራ ነው። እናንተ ዛሬ የተመረቃችሁ መኮንኖች ይህንን ባንዳና ባንዳ እየላከ ያለውን ታሪካዊ ጠላት ጋር በመዋጋት በመታገል በማሸነፍ አገራችሁን እንድታሻግሩ የተመለመላችሁ፣ የተመረጣችሁ፣ የሰለጠናችሁ የዘመኑ አርበኞች ናችሁ። ዛሬ እየተመረቃችሁ ያላችሁትን የአርበኛ ወታደሮች መሪ አርበኞችን ወልዳ አሳድጋ አስተምራ ወደ ጀግኖች መንደር ልካ እናንተን ያፈራች እናት ኢትዮጵያ ታመሰግናለች።
ይህ በእንዲህ እንዳለ አራት ሙሉ ጀነራሎችን ጨምሮ 66 መኮንኖች ከፍተኛ ማዕረግ ተሰጥቷቸዋል። በዚህም 66 ከፍተኛ ወታደራዊ መኮንኖች ወታደራዊ ማዕረግ ያገኙ ሲሆን አራቱ የሙሉ ጀነራልነት ማዕረግ ተሰጥቷቸዋል። ከፍተኛው የሙሉ ጀነራልነት ወታደራዊ ማዕረግ የተሰጠው የሀገሪቱ ጦር ሰራዊት ጠቅላይ ኢታማዦር ሹም አማካሪ ለሆኑት ሌተናል ጀነራል አለምሸት ደግፌ፣ የመከላከያ ምህንድስና ዋና መምሪያ ኃላፊ ሌተናል ጀነራል ደስታ አብቼ፣ የመከላከያ ትምህርትና ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ይመር መኮንንና የመከላከያ ኢንስፔክሽን ኃላፊ ሌተናል ጀነራል ድሪባ መኮንን ናቸው። በተጨማሪም ሁለት ከፍተኛ ወታደራዊ መኮንኖች ከሜጀር ጀነራል ወደ ሌተናል ጀነራልነት እድገት ሲያገኙ 17 ከፍተኛ ወታደራዊ መኮንኖች ደግሞ ከብርጋዴር ጀነራልነት ወደ ሜጀር ጀነራልነት አድገዋል። 43 ወታደራዊ መኮንኖችም ከኮሎኔል ወደ ብርጋዴር ጀነራልነት ከፍ ብለዋል። ግብጽ በኢትዮጵያ ላይ የምታሳየው ግልጽ ዛቻ የአፍሪካ ቀንድን የማተራመስ የቀጠለ ፖሊሲዋ መሆኑ ሊታወቅ ይገባል ተባለ። ኢትዮጵያ በውጭ ጉዳይ ሚኒስቴር አማካኝነት ግብጽ በታላቁ ህዳሴ ግድብ ላይ የያዘችውን አቋም ተሰንዶ የተቀመጠ በይፋዊና ድብቅ መንገድ ኢትዮጵያን የማተራመስ አጀንዳዋ መሆኑ ይታወቅልኝ በማለት ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ደብዳቤ ማስገባቷ ይታወቃል። በውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የተጻፈውና ሪፖርቱን ተመለከትኩት ያለው ደብዳቤው የግብጽ ባለስልጣን ታላቁ የህዳሴ ግድብ ሲመረቅ ለጸጥታው ምክር ቤት የጻፉት የክስ ደብዳቤን በተመለከተ ኢትዮጵያ ከአባይ ውሃ የመጠቀም መብቷን ከማንም ፍቃድ መጠየቅ ከሚያስፈልገው ጉዳይ አይደለም ይላል። ግብጽ በኢትዮጵያ ላይ ያላትን የጸብ አጫሪነት ባህሪ በምክር ቤቱ አባላት በሙሉ በግልጽ የታወቀ ነው የሚለው ደብዳቤ ከምታሰማው ተደጋጋሚ አደናጋሪ ንግግር ባለፈ ኢትዮጵያና የአፍሪካ ቀንድን ለማተራመስ የምታደርገው ጥረት በግልጽና በድብቅ ተሰንዶ ተቀምጧል ሲልም አስታውቋል። አክለውም ግብጽ በኢትዮጵያ ላይ የምታሳየው ግልጽ ዛቻ የአፍሪካ ቀንድን የማተራመስ የቀጠለ ፖሊሲዋ መሆኑ ሊታወቅ ይገባም ይላል። ሚኒስትሩ በደብዳቤው አክሎም ግብጽ ትርጉም ያለውና ዘላቂ የሆነ ፖሊሲ አማራጮችን ከመጠቀም ይልቅ በቅኝ ግዛት እሳቤዋ የታችኛው ተፋሰስ አገራት ጥቅምና ፍላጎት ውድቅ ያደረገ አካሄድ መርጣለችም ብሏል። ግብጽ መሬቷ ውስጥ ያለውን ውሃ ማልማት መጠቀም አለባት የሚለው ደብዳቤው አባካኝ የውሃ አጠቃቀሟ ማቆም እንዳለባትና አዋጭ ባልሆነ መንገድ በምታለማቸው ከተሞች በህገወጥ መንገድ ውሃ እንደምታዘዋውርም አስረድተዋል። ከተፋሰሱ አገሮች ጋር በመልካም ወዳጅነት ለመስራት ፍላጎትም የሌላት ግብጽ ለጸጥታው ምክር ቤት ደብዳቤ ለመላክ ምንም አይነት የሞራል ልዕልና የላትም የሚለው ደብዳቤው ኢትዮጵያ በአባይ ውሃ የመጠቀም መብቷን ጨምሮ ከሰሃራ በታች ለሚገኙ አገሮች የምታሳየው ስር የሰደደ ንቀት በተወሰነ ጎራ ውስጥ ያሉ ህዝቦች ከሌሎች ህዝቦች የተለየ ቦታ አላቸው የሚል እይታዋ በ21ኛው ክፍለ ዘመን ቦታ የሌለው የግብጽ እሳቤ ነው ሲል ማስታወቁንም ዘገባው አክሏል። የኢትዮጵያ የእንስሳት እርባታ ባለሙያዎች ዓመታዊ መድረክ ላይ የተገኙት ፕሬዝዳንት ታደሰ ወረደ ትግራይ ራሷን ከጦርነት ጠባሳ ለማዳን እየጣረች ነው አሉ። የትግራይ ክልል ጊዜያዊ ፕሬዝዳንት ሌተናል ጀነራል ታደሰ ወረደ የኢትዮጵያ እንስሳት እርባታ ባለሙያዎች ማህበር 33ኛ ዓመታዊ ጉባኤ ላይ ታድመው ንግግር አድርገዋል። በመቀሌ ሲካሄድ የቆየው ጉባኤ ሲጠናቀቅ ተገኝተው ንግግር ያደረጉት ፕሬዝዳንቱ ትግራይ ራሷን ከጦርነት ጠባሳ ለማዳን እየጣረች ነው ብለዋል። ለሌላ ጦርነት እየተዘጋጀንም አይደለም፣ በዚህ መልክ የሚወራው ሐሰት ነው ብለዋል። ጨምረውም ከፌዴራል መንግስትና ከክልል የተውጣጡ የጉባኤው ተሳታፊዎች በትግራይ ያለው ሰላም መታዘባቸውን ገልጸው ወደፊት እንደዚህ አይነት አሉባልታዎች ማስተካከል አለባችሁ በማለትም አሳስበዋል። በትግራይ በተደረገው ጦርነት በከብቶች ላይ ከፍተኛ ጉዳት መድረሱን የጠቀሱት ፕሬዝዳንቱ ክልሉ ለእንስሳት እርባታ መሆኑንም ገልጸዋል። ሌተናል ጀነራል ታደሰ ጊዜያዊ አስተዳደሩ በብዙ ችግሮች ውስጥ እያለፈ መሆኑን አንስተው የትግራይ ኢኮኖሚ እንዲያገግም በማድረግ ሂደት ላይ በእንስሳት ሀብት በኩል ርብርብ መደረግ እንዳለበትም አሳስበዋል። ማህበሩ በዚህ በኩል እገዛ እንዲያደርግም ጥሪ አቅርበዋል።
ይሄ የሙያ ማህበር የ professional association በጣም አንጋፋ ከሚባሉት የኢትዮጵያ የሙያ ማህበራት አንድ ነው እና ትኩረቱም ዋናው ኢኮኖሚያችን ላይ የሀገሪቱም ኢኮኖሚ ላይ ዋናው ትኩረት ያደረገ ማህበር መሆኑ ይታወቃልና በዚህ ከሰላም ከጦርነት ወደ ሰላም በምንሸጋገርበት ወቅትና የእንስሳ ሀብታችን እንደ አዲስ ወደ ነበረበት ከዛም አልፎ ወደ ተሻለ ለማድረስ በምናደርገው ጥረትም ጥሩ ድጋፍ ይኖረዋል የሚል ግምት አለኝ።
በደቡብ ኢትዮጵያ ክልል አዲስና እንግዳ ተምች ተከስቶ የተዘሩ ሰብሎችን እያወደመ መሆኑ ተገለጸ። በደቡብ ኢትዮጵያ ክልል ደቡብ አሪ ዞን የዋባ አሪ ወረዳ አስተዳዳሪ አቶ ይዝቅኤል ጋርታ ነገሩኝ ብሎ ቲክቫህ ኢትዮጵያ እንደዘገበው በወረዳ ማላ ሰሬ ተብሎ በሚጠራ አካባቢ ድንገተኛና መጤ ተምች ተከስቶ በሰብል ላይ ከፍተኛ ጉዳት እያደረሰ መሆኑን ተናግረዋል። ተምቹ ከዚህ ቀደም ታይቶና ተከስቶ የማያውቅ መሆኑን የገለጹት አስተዳዳሪው የተምቹ መንጋ ያረፈባቸው የሰብል ቅጠሎች በጥቂት ደቂቃዎች ውስጥ እንደሚጠወልጉም ተናግረዋል። ቅጠል ይበላል ሳይሆን ይመጣል ቢባል ይቀላልም ብለዋል። እስካሁን ባለው በሰው ኃይል ልክ እንደ አንበጣ መንጋ ዛፎችን በመወዝወዝ ከሰብሎቹ ላይ በማራገፍ የመከላከል ስራ እየተሰራ መሆኑን የገለጹት ኃላፊው ተምቹ ሰብሎችን ከጨረሰ ወደ ሳር ማምራቱም ስለማይቀር በከብቶች ላይ ጉዳት እንዳያስከትል ስጋት እንዳላቸውም ተናግረዋል። የወባ አሪ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ቢሻው መካሪ በበኩላቸው ተምቹ እስካሁን ከ2.5 ሄክታር መሬት ላይ ጉዳት ማድረሱንና ሳይንሳዊ መጠሪያው እንዲሁም በእንስሳትና ሰዎች ላይ ሊያደርስ የሚችለው የጎንዮሽ ጉዳትን ለማወቅ ከዞኑ እንዲሁም ከክልሉ የዘርፉ ባለሙያዎች ጋር የጥናት ስራ እንደሚሰራም አስታውቀዋል። በአካባቢው በስፋት የሚመረቱት የበቆሎ፣ ማሽላና ቡና ሌሎች የጓሮ አትክልቶች እስካሁን ተምቹ ጉዳት እንደሚያደርስባቸው የተረጋገጠ ሲሆን ባህር ዛፍና ዋንዛ ዛፎች ላይም በሰፈረባቸው አጋጣሚዎች መጠነኛ ጉዳት እንደሚያደርስም የግብርና ባለሙያው ማረጋገጣቸውን አቶ ቢሻው መናገራቸውን ዘገባው አክሏል። ዩናይትድ ኪንግደም፣ ካናዳና አውስትራሊያን ጨምሮ ሌሎች ሀገሮች ለፍልስጤም ሀገረ መንግስት እውቅና ሰጡ። ዩናይትድ ኪንግደም፣ ካናዳ፣ አውስትራሊያና ፖርቹጋል ለፍልስጤም ሀገረ መንግስት እውቅና መስጠታቸው ተገልጿል። ለ2 ዓመታት እስራኤል በጋዛ ላይ እያካሄደች ያለውን ወታደራዊ ዘመቻን ተከትሎ በርካታ ሀገራት ለፍልስጤም የሀገርነት እውቅና እየሰጡ ይገኛሉ። በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ዛሬ ከሚካሄደው ስብሰባ ጎን ለጎን በሳውዲ አረቢያና በፈረንሳይ መሪነት በርካታ ሀገራት ለፍልስጤም ሀገረ መንግስት እውቅና እንደሚሰጡ በመሪዎቻቸው እያሳወቁ መሆኑን ቢቢሲና አልጀዚራ ዘግበዋል። የካናዳው ጠቅላይ ሚኒስትር ማርክ ካርኒ እሁድ ዕለት በሰጡት መግለጫ አሁን ካናዳ ለፍልስጤም ሀገረ መንግስት እውቅና ሰጥታለች ብለዋል። አውስትራሊያ በበኩሏ ለፍልስጤም ግዛት ዛሬ በይፋ እውቅና ሰጥታለች። የፖርቹጋሉ የውጭ ጉዳይ ሚኒስትር በተመሳሳይ ለፍልስጤም ሀገረ መንግስት እውቅና ከሰጡት መካከልም ይገኝበታል። ይህ በእንዲህ እንዳለ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በካቢኔያቸው ስብሰባ ላይ በሰጡት መግለጫ የፍልስጤም መንግስት መመስረት የእስራኤልን ሕልውና አደጋ ላይ የሚጥልና ለሽብርተኝነት ሽልማት ነው ብለዋል። አክለውም እስራኤል በተባበሩት መንግስታት ድርጅትና በሌሎች መድረኮች ሁሉ በሀገራቸው ላይ የሚሰነዘሩ የውሸት ፕሮፓጋንዳዎችና የፍልስጤም መንግስት መመስረት የሚቃወሙ ናቸው ሲሉም ገልጸዋል። ምዕራባውያን በተለይ አሜሪካ የምትገኝበት የቡድን ሰባት የበለጸጉ አገራት አባላት ለፍልስጤም እውቅና ለመስጠት የተለያዩ ምክንያቶችን እያቀረቡ ፍቃደኛ ሳይሆኑ ቆይተዋልም ሲል ቢቢሲ ዘግቧል። የተለያዩ መረጃዎችን ያደረስንበት የዕለቱ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ቀን።